5 ደግሞ የቀድሞ ጠቅላይ ሚኒስትር ህይወታቸው ባለፈበት ወቅት ላይ ሰፋ ያለ የመሬት ወረራ፣ ቤቶችም ላይ በተመሳሳይ ሁኔታ ያልተመዘገቡ፣ ዕጣ ያልወጣላቸው ሰዎች በተለየ ሁኔታ ወደ ቤት ውስጥ መጥተው መግባታቸውን የሚያሳይ 424 ቤቶችን በትክክል መረጃ ያገኘንበት ስለሆነ ነው ከሌሎች ህገወጦች ለይተን የምንገልጸው። ሰብረው ነው ሰዎች የገቡባቸው። 424 ሰዎች ቤቶች ላይ ሰዎች ሰብረው የገቡባቸው ባዶ ሲያገኙ፣ ይህን ያህል መሬት ሲወረር በየደረጃው የነበሩ ኃላፊነት የተሰጣቸው አካላት ምን ሲሰሩ ነበር የሚለው መመለስ ስላለበት ለፖሊስና ለፌዴራል ጠቅላይ አቃቤ ሕግ ግኝቱን በምርመራ እንዲካሄድበትና ተጠያቂነት እንዲረጋገጥበት አስተላልፈናል ማለት ነው። 13ኛውን ዙር እጣ ሳይጨምር የተገነቡና ተላለፉ የተባሉት የጋራ መኖሪያ ቤቶች በመረጃ ደረጃ ቤቶች ልማት ኮርፖሬሽን ተመዝግበው የሚገኙት ወደ 177 ሺህ ናቸው። በጥናታችን 173 ሺህ ያህል ቤቶች ብቻ ነው ያገኘነው። ይህንን ጥናት ቅድም እንደተናገርኩት የኮተቤ ሜትሮፖሊታን ዩኒቨርሲቲ ቡድን አቋቁሞ researcher ኦቹንም ጭምር አካቶ ወጣቶችን፣ ከዩኒቨርሲቲ የተመረቁ ወጣቶችን በስፋት አሳትፎ እያንዳንዷ ቤት ጋር ሰው ተመድቦ እንዲሰራ የተደረገ ነው። ስራውን በምንሰራበት ሰዓት ግን የተጀመረው ከመስክ ምልከታ ሳይሆን ከመስሪያ ቤቶቻችን ጋር ያሉትን መረጃዎች መነሻ በማድረግ ነው። አንዱ ቤቶች ልማት ኮርፖሬሽን እጣ ወጥቶላቸዋል ተብሎ ተመዝግበው ያሉ የ database ኣችንን መረጃችንን ነው መነሻ ያደረጉት። ሁለተኛ ባንክ ጋር እጣ በሚወጣበት ሰዓት ጋራ ከባንክ ጋር ያለውን ውልና ባንክ ጋር ተመዝግቦ ያለውን ነው። ሶስተኛ እጣ ሲወጣ በጋዜጣ ስለሚታተም ጋዜጣውን እንደ መነሻ አድርገን ከብርሃንና ሰላምም አዲስ ሚዲያ ጋርም ያለውንም እንደ መነሻ በማድረግ እነኝን አይተናቸዋል። በተጨማሪ በአራተኛ ደረጃ ቀጥታ ቤቶቹ የሚገኙበት አካባቢ ላይ ወጥቶ ማጥራት ስራ ተሰርቶ የተገኘ ግኝት ነው ማለት ነው። እነኚህ ቤቶች ከቅድም ከጠቀስኳቸው ቁጥሮች ውስጥ 32 ሺህ ያህል ቤቶች በተጠቃሚዎች እጅ ያሉ ነገር ግን እንዴት እንደተላለፈላቸው የማይታወቅ ካርታ ግን አላቸው። መብት ተፈጥሮላቸዋል። በእጣ መሆኑን ቅድም ያልኳችሁ መረጃዎች ሁሉ አያሳዩ። የባንክም አያሳይም፣ የቤቶችም አያሳዩም፣ ጋዜጣውም ላይ ማየት አልቻልንም። በ field ግን መብት ተፈጥሮላቸው 32 ሺህ ያህል ሰዎች ተጠቃሚዎች ቤቱን ይዘው ታይተናል። 15,891 ያህል ቤቶች ደግሞ ምንም አይነት ማስረጃ የላቸው። በእጃቸው ማስረጃ የለም። እኛ ጋም ቅድም ባልኳቸው ሶስቱ ደረጃ መስሪያ ቤቶች ላይ ተመዝግቦ በሚገኘው ላይም ስማቸው አይገኝም። ቤቶቹ ውስጥ ግን ተጠቃሚዎች አሉ፣ ሰዎች ይኖሩበታል። በህገ ወጥ መንገድ የተያዙ ብለናቸዋል ማለት ነው። 4530 ያህል ቤቶች ደግሞ ረዥም ጊዜ ዝግ መሆናቸውን ያሳያል። ዝግ ብለን የገለጽንበት ምክንያት ቤቶቹ ውስጥ አንድ ወቅት ላይ ሰዎች ገብተው ነበረ። ነገር ግን ዘግተዋቸው የሉም። ይሄ በቅርብ ጊዜ የሆነ አይደለም። ከ2 ዓመት እስከ 10 ዓመት ድረስ ያስቆጠሩ ቤቶች መሆናቸውን ከአካባቢው ማህበረሰብ ከሁኔታዎችም አጥኚ ቡድን ለይቶ ያቀረበው ነው። 800 ያህል ቤቶች ደግሞ፣ 850 የሚሆኑ ቤቶች ደግሞ ከመጀመሪያውም ተከፍተው አያውቁም። መብት ያልተፈጠረባቸው፣ ለማንም ያልተላለፉ ሆነው ባዶ ሆነው አግኝተናቸዋል። 424 ቤቶችን በትክክል መረጃ ያገኘንበት ስለሆነ ነው ከሌሎች ህገወጦች ለይተን የምንገልጸው። ሰብረው ነው ሰዎች የገቡባቸው። 424 ሰዎች ቤቶች ላይ ሰዎች ሰብረው የገቡባቸው ባዶ ሲያገኟቸው ማለት ነው። 132,678 ያህል ቤቶች ውስጥ የሚኖሩት ቅድም ባልኩት በእጣ የተላለፈላቸው ሰዎች አይደሉም። በእርግጥ በእጣ የተላለፈላቸው ሰዎችና ቤት ውስጥ የሚኖሩት በተለያየ መንገድ ሊለያይ እንደሚችል መረጃዎችን ማግኘት ችለናል። በአንደኛ በክራይ ምክንያት ቤቶችን ያከራያሉ፣ በሽያጭ ምክንያት ሌላ ሰው ተላልፎ ሊሆን ይችላል። ነገር ግን በዋናነት ይህንን መረጃ የምናነሳበት የጋራ መኖሪያ ቤቶች ዓላማ፣ ትልቁ ዓላማ ድሃን መደጎም ነው። በብዙ ድጎማ ነው የሚሰራው። መንግስት የጋራ ህንፃዎችን እዛ መጠቀሚያዎችን ከውሃ ጋራ፣ ከመብራት ጋራ፣ ከሌሎች መሰረተ ልማቶች ጋራ ደጉሞ ነው እንጂ ባለቤት ላይ ወይም ደግሞ እጣ የወጣለት ሰው ላይ የሚታሰብ ሂሳብ አይደለም። የህዝብ ሀብት ነው። በሌላ በኩል ከቀረጥ ነፃ ነው ንብረቶቹ እዛ የሚሰራባቸው ጥሬ እቃዎች የሚገቡት። በተለያየ መንገድ በድጎማ የሚሰሩ ቤቶች ናቸው። ስለዚህ መዋል ያለባቸው ለታለመላቸው ዓላማ ነው። ለድሃ ተብለው ወይም መካከለኛ ገቢ ላላቸው ሰዎች እስከተሰሩ ድረስ ከ75 እጅ በላይ እጣ የወጣላቸው ሰዎች ቤት ውስጥ አለመኖር ማለት ዓላማውን በትክክል አሳክቷል ሊያሰኘን አይችልም። ወይ እየደጎምን ያለ ነው ገንዘብ ያለውን ነው። አለበለዚያም ቤቶቹ ባልሆነ መንገድ ተሽጠው ለመኖሪያነት ሳይሆን በተለየ መንገድ ገንዘብ ማግኛነት እየዋሉ ነው የሚለውን ግምት። በመጨረሻ የጋራ መኖሪያ ቤቶችን በተመለከተ ብዙ ጊዜ አጀንዳ ተፈጥሮበት በተለያየ መንገድ በህገወጥ መንገድ ሰዎች ተጠቅመዋል የሚባለው 13ኛ ዙር የወጣውን የመኖሪያ ቤት ነው። በ13ኛው ዙር የወጣው የጋራ መኖሪያ ቤትን በተመለከተ አጠቃላይ ዝርዝር ያለ መረጃ ለማንሳት ያክል በእጣ የተላለፉት ቤቶች ቁጥር 51,229 ናቸው። ቤቶች ውስጥ ሰዎች ዛሬ ገብተው እየኖሩበት አይደለም፣ ግን በእጣ ተላልፈዋል። ለአርሶ አደር 22,915 ቤቶች ናቸው በካቢኔ ውሳኔ የተሰጡት። በተለያዩ ውሳኔዎች ደግሞ ለአመራሩ፣ ለተለያየ ችግር ለተጋለጡ፣ ለልማት ተነሺዎች 581 ቤቶች ናቸው የተላለፉት። እንግዲህ በ2011 ዓመተ ምህረት እጣ የወጣባቸው ቤቶች ናቸው። እነኚህ ቤቶች ለጊዜው ቅድም እንዳልኩት በሶስቱ መረጃዎች በደንብ አድርገን አጥንተናል። የጥናት ቡድኑ በተለየ መስፈርት ያየው ነገር እዚህ ጋር የለም። የባንኮች ታይቷል። በአዲስ ሚዲያም የወጣው የታተመው እጣ ብርሃንና ሰላም ያለውም ጋዜጣ ታይቷል። ይህንን መነሻ በማድረግ እውነቱ ይሄ ነው። ሚዲያ ላይ የሚሄድ ያለው ሳይሆን ምናልባት ለምን በውሳኔ ተሰጠ የሚባል ጥያቄ ካልተነሳ በስተቀር እንዴት እንደተላለፉ፣ መቼ እንደተላለፉ፣ ለማን እንደተላለፉ በግልጽ መረጃ አለ። ማንሳት እዚህ ጋር ልክ እንደ መጀመሪያው ዙር ቤት ውስጥ እነኚህ የተላለፈላቸው ሰዎች እየኖሩ ነው ወይ አይደለም የሚለውን በዚህ ሰዓት መመለስ አንችልም። ቤቶቹ አንዳንድ ያልተጠናቀቁ ነገሮች ስላላቸው በእጣ የተላለፈላቸው ሰዎች ገና ወደ ቤቱ እስካሁን ስላልገቡ መሰረተ ልማቶች በማሟላት ላይ ስለምንገኝ ከዛ ውጪ ይህን ያህል አሁን በጠቀስኩት ቁጥር ያህል የተጠቀሱት ቤቶች ግልጽ የማስተላለፊያ አንድም በውሳኔ ሁለትም ደግሞ በእጣ በሁለቱ መንገድ የተላለፉ መሆናቸውን ለዚህም በቂ ማስረጃ በከተማ አስተዳደሩ ውስጥ የሚገኝ መሆኑን ለማንሳት ያክል ነው። አራተኛው የመንግስት ቤቶችን የሚመለከት ነው። የቀበሌ መኖሪያ ቤቶችና የንግድ ቤቶች አጠቃላይ በከተማችን በጥናቱ በዶክመንትም የተገኙት ቤቶች 138,652 ቤቶች ናቸው። ከነኚህ ቤቶች ውስጥ የቀበሌ መኖሪያ ቤቶች 113,576 ቤቶች ያህል ናቸው። ከነኚህ ቤቶች ውስጥ በግኝታችን 7723 የሚሆኑት ቤቶች ያለምንም ማስረጃ ያለምንም ውል ሰዎች እየኖሩባቸው መሆናቸውን ያሳያል። 265 ቤቶች ደግሞ ወደ ሶስተኛ ወገን መተላለፋቸውን ያሳያል። 1164 ቤቶች ደግሞ ኮንዶሚኒየም ደርሷቸው እያለ የራሳቸው ቤት እያላቸው በቀበሌ ቤቶች ለድሃ መዋል ባለበት ቤቶች ውስጥ እንደሚኖሩ ያሳያል። 1243 ቤቶች ደግሞ በፍርድ ቤትና በተለያዩ ምክንያቶች ለጊዜው ታሽገው ተዘግተው የሚገኙ መሆናቸውን፣ እንዲሁም ወደ 180 የሚሆኑ ቤቶች የጠፉ ወይም ደግሞ ያላገኘናቸው ብለን የገለጽናቸው። ይሄ ምን ማለት ነው? ቦታው ላይ የተለያየ ግንባታ ተደርጓል ወይ ለግለሰቦች አካተው አፍርሰዋቸው የሰሩባቸው፣ አሊያም ደግሞ ቦታው ላይ ራሱ የመንግስት ቤትን ወደ ግል ቤት ቀይረው የሰሩባቸው እንደሆኑ ማየት ችለናል። በመልሶ ማልማት ብዙ የቀበሌ ቤቶች ተመልሰው እንዲፈርሱና መልሰው እንዲለሙ ተደርጓል። እሱ ግልጽ ውሳኔ ያለው እሱን እያልኩ አይደለም። ውሳኔ ሳይኖራቸው ከቦታቸው ላይ የጠፉ የቀበሌ ቤቶች ግን ረዥም ዘመን የቆጠሩ እንደሆኑ ማየት ችለናል። በቦታቸው ላይ የተሰሩ ቤቶች ጭምር የቆዩ ናቸው። እንግዲህ በአጠቃላይ በእነኚህ ጥናቶች እንደተመለከት ነው በአጠቃላይ ግኝቱ ያለው እንድምታ አንድ ለውጥ ሲደረግ፣ ሀገር ውስጥ የተለየ እንቅስቃሴ ሲደረግ ሰፋ ያለ ህገወጥነት እንደሚካሄድ ማየት ችለናል። አንዱ ከፍተኛ የመሬት ወረራ የተደረገበትና የተለያዩ ህገወጥ ድርጊቶች በተለይ ከመሬት ጋር ተያይዞ የተፈጸሙት በ1997 ዓመተ ምህረት እንደሆነ፣ ሰፋፊ መሬት መያዛቸውንም፣ ያኔ ህገወጥ ቤትንም ማስተላለፍ አልታድ የሚባሉ ቤቶች እንደዚህ አካባቢ ያሉ መጀመራቸውን የሚያሳይ ነው። በ2005 ደግሞ የቀድሞ ጠቅላይ ሚኒስትር ህይወታቸው ባለፈበት ወቅት ላይ ሰፋ ያለ የመሬት ወረራ ቤቶችም ላይ በተመሳሳይ ሁኔታ ያልተመዘገቡ፣ ዕጣ ያልወጣላቸው ሰዎች በተለየ ሁኔታ ወደ ቤት ውስጥ መጥተው መግባታቸውን የሚያሳይ ነው። በዛ ወቅትም መብት መፈጠሩን ያሳያል። 2009 ደግሞ በአጠቃላይ በለውጥ እንቅስቃሴ ውስጥ ሀገራችን በብዙ ውጣ ውረድ ውስጥ በምታልፍበትና ከዛም ወዲህ ቀጥለን ደግሞ በ2010 እስከ 2011 በዘለቀ ጊዜ ውስጥ በመሬት ላይ በተለየ ሁኔታ የህገ ወጥነት ስራ መሰራቱን የሚያሳይ ነው። ስለዚህ የተለዩ እንቅስቃሴዎች ሲኖሩ እንደ መልካም አጋጣሚ የመጠቀም እንደ ልምድ የተወሰደ መሆኑን አይተናል። ችግሩ የተፈጠረው ግን ከለውጡ ወዲህ ተደርጎ እየተነሳ ያለው ፍጹም ከእውነት የራቀ መሆኑን ያረጋገጥንበት ጥናት ነው። ከኛም ውጪ በተለያየ መንገድ ጥናቱ የተካሄደ መሆኑን መጀመሪያ ላይ አንስቻለሁ። ብልሽቱም ድንበር ዘለል ነው። እከሌ ነው ብለን ለአንድ ወገን የምንሰጠውም አይደለም። አጠቃላይ በህገ ወጥ መንገድ መልካም አጋጣሚዎች የሚመስሉትን በመጠቀም በትስስር ሊጠቅም የሚችል አካልና ሰው ካለ በዛ ኔትወርክ ውስጥ ይዞ አብሮ የመጠቀም ሁኔታ እንዳለ ማየት ችለናል። ህገወጥነት የህዝቡም አጠቃላይ ለውጥ ማምጣት አለብኝ የሚለውም አመራር የጋራ አጀንዳ እንጂ ሊለያየን የሚገባ አጀንዳ አይደለም። ከሌሎችም ለፖለቲካ ፍጆታ ለማዋል ጥረት እያደረጉ ያሉ አካላትም የህዝቡን ችግር ቀድሞ ማየት ነው የሚሻለው። የህዝቡን ችግር፣ የህዝቡን ፍትሐዊ ተጠቃሚነት ማረጋገጥ እንጂ በተለያየ መንገድ በ political ኢኮኖሚው ውስጥ የተፈጠሩትን ችግሮች በባህላችንም በአስተሳሰባችንም ሲሾም ያልበላ እየተባለ እድሉን ያገኘ ሁሉ እየተሯሯጠ የህዝብን ንብረት በተለያየ መንገድ ለማግኘት የሚሮጥበትን አሰራርና አስተሳሰብ የጋራ አጀንዳ አድርጎ ማስተካከል ለህዝባችንም ለሀገራችንም እጅግ በጣም ጠቃሚ መሆኑን መገንዘብ ተገቢ ነው። ከጥናቶቹ ተነስተን የምንወስዳቸው እርምጃ አንዱ ቅድም እንዳልኩት መሬት ላይ እርምጃ ወስደናል። ነገር ግን የሚቀረው እርምጃ ይሄን ያህል መሬት ሲወረር በየደረጃው የነበሩ ኃላፊነት የተሰጣቸው አካላት ምን ሲሰሩ ነበር የሚለው መመለስ ስላለበት ለፖሊስና ለፌዴራል ጠቅላይ አቃቤ ሕግ ግኝቱን በምርመራ እንዲካሄድበትና ተጠያቂነት እንዲረጋገጥበት አስተላልፈናል ማለት ነው። በእኛ በኩል መውሰድ ያለብንን አስተዳደራዊ እርምጃ በመውሰድ መሬቱን ወደ መሬት ባንክ መልሰናል። ሁለተኛ ህዝቡን ተጠቃሚ ማድረግ ነው። ከነኚህ ግኝቶች ተነስተን ከነኚህ ግኝቶች ተነስተን አሁን የጋራ መኖሪያ ቤት በእርግጥ በጣም በቁጥሩ ከችግሩ አንጻር የሚመጥን መስጠት የምንችለው መኖሪያ ቤት በእጃችን አለ ባይባልም ያለችዋን እቺ ጥቂቷንም ቢሆን በህጋዊ መንገድ በፍትሃዊ መንገድ ማከፋፈል ይገባል። ከ1997 ጀምረው ተመዝግበው መኖሪያ ቤት የሚጠባበቁ ተስፋ ሳይቆርጡ ቁጠባቸውን ያላቋረጡ ሰዎች አሉ። እነኚህም ቤቶች ህገ ወጦች ለቀዋቸው በህጋዊ መንገድ እየተጠባበቁ ያሉ ሰዎች አሁን እየሰራናቸው ካለነው ጋራ አንድ ላይ አድርገን እጣ ልናወጣባቸው ይገባል የሚል ውሳኔ በካቢኔያችን አስተላልፈናል። ይሄ በሚሆንበት ሰዓት ህገወጥነቱ እንዴት ተፈጠረ፣ ቤት ውስጥ ያሉትም ቤቱንም በትክክል ያላስተላለፉት ደግሞ በወቅቱ ስራ ኃላፊነት ያለባቸው ሰዎች መጠየቅ ስላለባቸው እሱንም እንዲሁ ለጠቅላይ አቃቤ ሕግና ለፌዴራል ፖሊስ ምርመራ እንዲካሄድበት አስተላልፈናል ማለት ነው። ከቀበሌ ቤቶች ጋራም ተያይዘው ያሉትን የተዘጉ ቤቶች አሉ። ቅድም እንዳልኩት በህገወጥ መንገድ ቤት ውስጥ ገብተው መብት ሳይፈጠርላቸው ወይ ክራይ እንኳን አይከፍሉም ማለት ነው። የቀበሌ ቤት ክራይ እንኳን ሳይከፍሉ ረዥም ዘመን እንዲሁ የኖሩበት ናቸው። እሱም ድሀ እነሱ ብቻ አይደሉም፣ ሌሎች ድሃዎች አሉ። ስለዚህ በድሀ መካከልም ቢሆን በህጋዊ መንገድ ነው መከፋፈል ያለበት። ስለዚህ ወደ ህጋዊነት ማምጣት ያስፈልጋል። እሱንም በተመለከተ በጥቅሉ ህገወጥነት ሀገራችንን አያሳድጋትም። እርስ በርሳችንም ተማምነን ለተሻለ ሀገር የሀገር ግንባታ በጋራ እንዳንረባረብም እንቅፋት ስለሆነ ይችን ውስን ሀብት በእንደዚህ አይነት መንገድ ሁሉም በተለያየ መንገድ እጁን እየሰደደ የሚቀራመት ከሆነ እድገታችንና ለውጣችን መሰረት አይይዝም። ብዙ ስራዎች እየተሰሩ ሳሉ በእነኚህ ምክንያት ህዝብ ዘንድ ቅሬታ እያደረ ስለሆነ ማስተካከል ግድ ይለናል። ጊዜ መውሰድ ያለብንን ደግሞ ጊዜ ወስደን ከሁሉ በላይ ትልቁ ማስተካከያችን አሰራር ይሆናል፣ አመራርም ይሆናል። ስለዚህ በቀጣይ ጊዜያችን ድሀ ተኮር ፕሮጀክቶቻችንን አጠናክረን ነው የምንሄደው። ህዝባችንን ተጠቃሚ ማድረግ፣ የወጣቶች የስራ እድል ፈጠራንም በተመሳሳይ ሁኔታ የኑሮ ውድነትን የሚያቃልሉ ስራዎች ትልቅ ትኩረት ሰጥተናቸው የምንሰራ ይሆናል። በጥቅሉ ይሄንን ነው። በዚህ ስራ ውስጥ የተሳተፉ አካላትን ሁሉ ማመስገን እፈልጋለሁ። የኮተቤ ዩኒቨርሲቲን በጥናት የተሳተፉትን አካላት እና ሰዎች፣ ከሁሉ በላይ ደግሞ መረጃን በመስጠት ከጎናችን የቆሙ፣ ምንም ሳይፈሩ እያንዳንዱን ነገር ተከታትለው መረጃ ሲሰጡንና አብረውን ቆመው ሲሰሩ የነበሩትን የማህበረሰባችንን ክፍሎች ሰዎች ከልቤ ማመስገን እፈልጋለሁ። አመሰግናለሁ።